ወርቅ ከመግዛቱ ወይም ከመሸጡ በፊት ይህንን መረጃ ካላዩ ሊሳሳቱ ይችላሉ። ዛሬ 1 ግራም ወርቅ በጥሬው በስንት እየተሸጠ ነው የሚገኘው? ከዓለም አቀፍ የገበያ ሁኔታ ጋር ተዳምሮ የሀገር ውስጥ የባንክ ምንዛሬ በወርቅ ላይ ያመጣውን ያልተጠበቀ ለውጥ መረጃን ይዤላችሁ መጥቻለሁ። ይህን ቪዲዮ መጨረሻ ላይ ደግሞ አሁን መግዛት ይሻላል ወይስ መሸጥ ለሚለው ጥያቄ እንዲሁ ምላሽ እንሰጣለን። ከታችኛው ከ14 ካራት ጀምሮ እስከ 24 ካራት በኢትዮጵያ በጥሬው እነዚህ ካራቶች በስንት እየተሸጡ እንደሚገኙ የምንነግራችሁ ይሆናል። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን ታዲያ ስትጀምሩ like ማድረግ እንዳይረሳ፣ ለቻናሉም አዲስ ከሆናችሁ ቻናሉን subscribe በማድረግ ዘውትር የምናቀርብላችሁን የወርቅ ዋጋ መረጃዎችን ትከታተሉ ዘንድ እንጋብዛለን። አሁን ቀጥታ የምንሄደው ወደ ወርቆቹ ዋጋ ነው። ከትላንት ተመሳሳይ ቀን ጋር በመመልከት እንግዲህ ጨምሯል ወይስ ቀንሷል፣ ያሉበት የዋጋ ሁኔታ ምን ይመስላል የሚለውን የምንመለከት ነው የሚሆነው። ከ14 ካራት ስንጀምር 14 ካራት ወርቅ ዛሬ እየተሸጠ የሚገኘው በ15,600 የኢትዮጵያ ብር ነው። መቶ የማነው 10 ካራት ማነው 10 ግራሙ ደግሞ 14 ካራቱ በ156,000 ብር በመሸጥ ላይ ይገኛል። የ15 ካራቱን የጥሬ ወርቅ ዋጋ ስንመለከት እንዲሁ በ15,900 ነው በመሸጥ ላይ የሚገኘው። 10 ግራሙ ደግሞ በ159,000 በጥሬው በመሸጥ ላይ ይገኛል ማለት ነው። በመቀጠል የምንመለከተው ደግሞ የ16 ካራቱን የጥሬ ወርቅ ዋጋ ነው የሚሆነው። 16 ካራቱ እየተሸጠ የሚገኘው በ16,700 ነው። 10 ግራሙ 16 ካራት ደግሞ በ160 ሺህ ብር አካባቢ በመሸጥ ላይ ይገኛል። በመቀጠል የምንመለከተው የ17 ካራቱ የወርቅ ዋጋ ምን ይመስላል የሚለውን ይሆናል። 17 ካራቱ እየተሸጠ የሚገኘው በ19,000 ሲሆን 10 ግራሙን የ17 ካራት የወርቅ ዋጋ በጥሬው መግዛት ቢፈለግ በ190 ሺህ፣ 10 ግራሙ ማለት ነው፣ በ190 ሺህ እየተሸጠ ይገኛል ማለት ነው። በመቀጠል የምነግራችሁ ደግሞ 18 ካራቱ ነው። 18 ካራቱ ጥሬ ወርቅ ብዙ ተሰርቶ ነው ብዙ ጊዜ የተለመደው። ለምን ብትሉ ብዙ ጊዜ ለጌጣጌጥ፣ ለአንገት፣ ለእጅ እንዲሁም ደግሞ ለተለያዩ ቀለማቶችን ተቀይሮ ፖላዲየም የሚባል ኬሚካልን በመቀባት ከሌሎች ማዕድናቶች ጋር በማድረግ እንደ ከበሩ ድንጋዮች፣ እንደ diamond በፈርጥ ላይ ተደርጎ ተሰርቶ ነው ብዙ ጊዜ ሰዎች የሚጠቀሙት። ብዙ ጊዜ ለጥሬ ወርቅን ብዙ መልክ መያዝ ብዙ የተለመደ አይደለም። ለምን ብትሉ የወርቅ ጥራቱ ያው እስከ 20 እስከ 21 21 እና ከዛ በላይ የሆነ የወርቅ አይነት ነው። እንደነገርኳችሁ ከሆነ ጥሩ የወርቅ purity level ያለው። 18 ካራት ግን ያው ከሌሎች ብረታ ብረቶች ጋር በብዛት ተደባልቆ ስለሚገኝ ያን ያህል የወርቅ ጥራት ስለሌለው በጥሬው ብዙ ተፈላጊነት የለውም። ለምን ብትሉኝ ምንም ጊዜ ማለት ነው የወርቅ ጥራት ከፍተኛ የሚሆነው የወርቅ ይዘቱ ከፍተኛ ሲሆን ነው። አንድ ጥሬ ወርቅ ደግሞ ተፈላጊነት የሚኖረው አነስተኛ የወርቅ ይዘት ካለው ይልቅ ከፍተኛ የወርቅ ይዘት ያለው ወርቅ ተፈላጊነት አለው። ስለዚህ እነዚህ 18 ካራት፣ 14 ካራት የሚባሉት የወርቅ አይነቶች ብዙ ጊዜ ጌጣጌጥ እንዲሁም ደግሞ ከተለያዩ አልባሳቶች ጋር ለማድረግ ምቹ ነው። እዚህ እንደምትመለከቱትም ይሄ በፈርጥ ያሸበረቀው የአንገት ሐብል የ18 ካራት ነው። ቀለሙንም እንደምታዩት ቀይሮ ነው ያለው ማለት ነው። እና እየተሸጠ የሚገኘው ስንት ነው ካላችሁ የ18 ካራቱ በ19,651 ነው። 10 ግራሙን እገዛለሁ ካላችሁ ደግሞ በ196,510 ብር በመሸጥ ላይ ይገኛል ማለት ነው። ተመልካች አድማጮች፣ እየተከታተላችሁ ያላችሁት የዛሬን የመጋቢት 15 የ2018 ዓ.ም የወርቅ ዋጋ የት ደርሷል የሚለውን መረጃ ነው። በመቀጠል የምንመለከተው የ19ን፣ የ20ን፣ የ21ን፣ የ22፣ የ23፣ የ24 ካራት እያለን እስከ መጨረሻው የአንድ ወቄት ወርቅ ድረስ ወይም ደግሞ 100% ንጹህ ወርቅ የሆነውን ወርቅ ዛሬ በስንት እየተሸጠ እንደሆነ የምንመለከት ይሆናል። ታዲያ ቪዲዮን like ካላደረጋችሁ like አድርጉት፣ subscribe ካላደረጋችሁ አሁን ባታደርጉ ነገ ተነገ ወዲያ ቪዲዮ ስለሚጠቅማችሁ ብታደርጉ ነው የሚሻለው። ስለዚህ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በማክበር እንጠይቃለን። ቀጥሎ የምንመለከተው የ19 ካራቱን ነው። 19 ካራቱ ዛሬ ላይ በ20 ሺህ ብር በመሸጥ ላይ ነው የሚገኘው። 10 ግራሙ ደግሞ በ200 ብር አካባቢ በጥሬው በመሸጥ ላይ እንደሚገኝ ያገኘነው መረጃ ያመላክታል። ቀጥለን የምንመለከተው የ21 ካራቱን የአንድ ወቄት ማን ነው የ21 ካራቱን ስንት እየተሸጠ ይገኛል የሚለውን ስንመለከት 21 ካራቱ እየተሸጠ የሚገኘው በ22,100 ነው። 10 ግራሙ ደግሞ 210 ሺህ የኢትዮጵያ ብር 21 ካራቱ እንግዲህ ያልተሰራው የጥሬ ወርቅ ዋጋ በመሸጥ ላይ ይገኛል። ይህንን የተሰራ ወርቅ እፈልጋለሁ ካላችሁ በ10 4,000 ብትጨምሩበት ምናልባት እስከ 250 ሺህ ብር የ21 ካራቱ የተሰራ ወርቅ ዋጋ አማካይ ዋጋ ሊሆን ይችላል። እኔ አማካይ ዋጋ ብዬ የምነግራችሁና ትክክለኛውን ይሄ ነው የማልላችሁ market ኡ አንደኛ free market ነው። በተለያዩ የወርቅ ቤቶች የምታገኙት የወርቅ አይነት አንደኛ ተመሳሳይ አይደለም። ተመሳሳይ የሆነ ዲዛይን እንደማታገኙት ሁላ ተመሳሳይ የሆነ ዋጋም አታገኙም ማለት ነው። ስለዚህ እየነገርኳችሁ ያለሁት አማካኝ የሆነ ዋጋውን ነው ማለት ነው። ይህንን ዋጋ ግን እንደመነሻ ይዛችሁ እናንተ የተሻለ ዲዛይን የምትፈልጉት ዲዛይን ያለበት ቦታ እንዲሁም ደግሞ የተሻለ ዋጋ ንጽጽር ያለበት ቦታ ላይ ሄዳችሁ ሶስት አራት የሆኑ ሱቆችን በመጠየቅ የተሻለ የምትሉትን ምርጫ ማድረግ ትችላላችሁ ማለት ነው። በመግዛትም በመሸጥም ይሄ እጅግ በጣም ወሳኝ የሆነ ውሳኔን የምትወስኑበት መንገድ ነው። ምክንያቱም ልትገዙም ልትሸጡም ስትሉ ማድረግ ያለባችሁ ነገር ከአራትና ከዛ በላይ የሆኑ ሱቆችን በደንብ አድርጎ ማጣራት ይኖርባችኋል ማለት ነው። ለምን ተመሳሳይ ካራት ሆኖ ዲዛይኑ ስለሚለያይ ብቻ የ making charge ወይም ደግሞ የ cost የ making የ labor cost የሚባለው ማለት ነው። እሱ ላይ የፈለጋችሁትን ያህል negotiate ማድረግ ትችላላችሁ፣ መከራከር ትችላላችሁ። ሌላው የጥሬ ወርቅ ዋጋ አሁን የምነግራችሁ ወርቅ ዋጋ የሚቀየር አይደለም፣ ቫትም የሚቀየር አይደለም። ነገር ግን የመስሪያ ወርቅ ዋጋ ማለት ነው። ይሄ የሚሰሩበት የእጅ የጥበብ ዋጋቸው ከፍ ሊል ይችላል፣ ዝቅ ሊል ይችላል ማለት ነው። እንደ ወርቁ ላይ እንዳለው ዲዛይን ማለት ነው። በጣም የተለየ ዲዛይን ከሆነ ምናልባት ዋጋው ከፍ ሊል ይችላል። ምናልባት ደግሞ የተለየ መሆኑ ምናልባት ያን ያህል የማያደክም ከሆነ ምናልባት ጥሩ ከተከራከራችሁ ጥሩ ዋጋ ልታገኙ ትችላላችሁ ማለት ነው። ስለዚህ negotiation እጅግ በጣም ወይም ደግሞ ጥሩ የሆነ የመደራደር ሁኔታችሁ ይወስነዋል ማለት ነው ዋጋው ላይ። በመቀጠል የምንመለከተው የ22 ካራቱን ዋጋ ይሆናል። 22 ካራቱ በ23,346 በመሸጥ ላይ ይገኛል። 10 ግራሙን እገዛለሁ ካላችሁ ደግሞ 233,046 በጥሬው በመሸጥ ላይ ይገኛል ማለት ነው። በመቀጠል የምንመለከተው የጥሬ ወርቅ ዋጋ የ23 ካራቱን ሲሆን 23 ካራቱ በ24,250 ብር፣ 24,250 ብር የጥሬ ወርቅ ዋጋ 23 ካራቱ እየተሸጠ ነው የሚገኘው። በጥሬው ደግሞ በ20 ማነው በ242,500 ብር በመሸጥ ላይ ይገኛል ማለት ነው። በመቀጠል በመጨረሻ የምንመለከተው የጥሬ ወርቅ ዋጋ የ24 ካራቱ ነው። 24 ካራቱ 1 ግራም ወርቅ በዛሬው ቀን በ25,360 ብር በመሸጥ ላይ ይገኛል። 10 ግራሙን እፈልጋለሁ ካላችሁ ደግሞ 253,600 ብር የጥሬ ወርቅ ዋጋ የ24 ካራቱ ወይም ደግሞ ንጹህ ወርቅ የሚባለው የጥሬ ወርቅ ዋጋ መሸጫ ሆኖ ዛሬ መጋቢት 15 2018 ዓ.ም ያገኘነው መረጃ ያመላክታል ማለት ነው። ተመልካች አድማጮቻችን፣ እስካሁን ድረስ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በተለይ ጌጣጌጥ የምትፈልጉ ከሆነ ዛሬ በገበያው ላይ የታየው ቅናሽ እንዲሁም ደግሞ ጭማሪም ምን ያህል እንደሆነ ነግሬያችኋለሁ ማለት ነው። ስለዚህ ይህንን የሆነ መረጃ ይዛችሁ ትርፋችሁን ልታረጋግጡ ይገባል ማለት ነው። በተጨማሪ ወደፊት ምን ሊሆን ይችላል የሚለውን እንግዲህ ነገም ባለው መረጃችን ላይ ተከታትለን የምንመለከት ይሆናል። ለዛሬው በዚያው አበቃን። በያላችሁበት ሰላም።